ነገር አድርጋችሁልኛል። ከመውደድ ከታች ነው ያነሳችሁኝ። እኔን ከድህነት አንስታችሁ እዚህ ያደረሳችሁኝ ሁላችሁም ናችሁ ኢትዮጵያውያን። እዚህ ጋር ደግሞ ተጭበርብር ያለው በእኔ ስም ተጠቅማለች፣ በየዋህነት ተጠቅማለች። እዚህ ጉዳይ ላይ ለ400,000 ብር ልገባ አልችልም። በክፋት ካልሆነ ይህን መረዳት አያቅታችሁም እናንተ። Never ever በጭራሽ አብሮ አደጎቼን አብሮ የተማሩኝን አላስገባም እዚህ ጋር ማምናቸውን ማለት ነው። ተሸውጃለሁ። Everybody ሁላችሁም እዚህ ሁኔታ ላይ ሹፍርና የነበራ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ። እስከ መጨረሻው ድረስ ሴትዮዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያም እመጣለሁ። ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለብን። አሁን ለህዝቡ እውነታው ይውጣ ነው እንጂ እኔ ምንም ከኃላፊነት የምርቀው ራሴን የማስመልጠው ታሪክ የለኝ። እኔን አምናችሁ እኔ ከርሴን ለመሙላት ማስታወቂያ ብዬ ሰርቼ ምን አለ ባፍንጬ ቢወጣ የእሷ ገንዘብ። ይሄ ነው የሆነው ነገር። ይሄን ነገር ደግሞ የምናስተካክለው አብረን ነው እናስተካክለዋለን። ሁሉም ሰው የሚዲያ ሰው በጠቅላላ ይረዳናል። የብዙ ሰው ህይወትን ያበላሸችው የት ዓለም ላይ ነው የምትኖረው እቺ ሴትዮ? ይሄን ሁሉ ህይወት አበላሽታ የት ዓለም ላይ ነው የምትኖረው? እሱን የምናየው ነገር ነው። አላበቃም፣ ገና ጅማሮ ነው ይሄ። Already ለህዝቡ ለማሳወቅ ነው ያለውን clear ለማድረግ ነው እንጂ እንሄድበታለን፣ እንሄድበታለን። ገና ነው። እኔ በሁሉም እስከ መጨረሻው ድረስ አለቃትም፣ እስከ ነፍሴ ፍጻሜ ድረስ አለቃትም ሴትዮዋ።
ሚኪ ያው ይቅርታ አድርግልኝ በመሀል አቋረጥኩክ። እኛ የፈለግነው ይሄንን ነው። እሺ ሚኪ፣ አሁንም ቢሆን እኛ አብረህን እስከ መጨረሻው እዛ ጋር ትንሽ የሆነ voice አለ ተበሳጭተ ምናልባት ሊሆን ይችላል። እሱ እኛም አበሳጭቶናል ሁላችንም። ግን እኛም ያለው ሚኪ በልተሃል፣ ሚኪ በአንተ account ገብቷል፣ ሌባ ነህ አላለህም። አሁንም ያው 70 አርባዎቹን ወክዬ ነው የምነግርህ እዚህ ጋር የገቡ ስላሉ ማለት
ስለምን voice ነው የምታወራው?
ወይ?
ስለምን voice ነው ተበሳጭ?
No አይደለም። አሁን ዛሬ ያወራናቸው voice ኦች ላይ ትንሽ ሚኪ ብስጭት ብሎ ስለተናገረ በሱ ከፍቶናል። እኛ ለምን እኛ ነን መበሳጨት ያለብን በዚህ ሰዓት። ግን እግዚአብሔርን ነው የምልሽ፣ ይኸው አለ voice ኦቹ እንዳለ ሚኪ ሌባ ነው፣ ሚኪ አጭበርብሮናል ምናምን ያለ የለም። አሁንም ቢሆን እኛ እያለን ያለ ነው እስከ መጨረሻው ያው ግዴታ እንዳለብህ እንድታቅ ነው። ግዴታ በቃ አንተን አምነን የገባ ነው። ከየትም ፈልገህ ታመጣታለህ ነው። እዚህ ጋር የከሰሰ ህንፃው ባናቅም እኛ አርባዎቹ ሚዲያ ላይ መሆናችሁን አይተን ነው የመጣ ነው። ሰው ነግሮ share ተደርጎልን እንጂ አላወቅንም ነበር ማለት ነው። እኛ ከሚኪ ጋር በውስጥ እየጨረስን ነበር። ስለዚህ እንጂ እኛ አሁን አርባዎቹን ወክዬ የምነግርህ አንተ ሌባ ነህ፣ አጭበርብረህናል፣ ከእሷ ጋር ሆነሃል አይደለም። አንተም ተታለሃል። እኛ ደግሞ አንተ
አንዴ በጸሎትዬ 40 ከሆናችሁ ስንቶቻችሁ ነው 100,000 100,000 ያስገባችሁት? ስንቶቻችሁ ናችሁ 30,000 30,000 ያስገባችሁት?
እሱን አሁን እነሱ ሁሉም እዚህ ጋር ካላኩልኝ ማወቅ አልችልም። ሁሉም የራሱን ነው። ሚኪ ምናልባት ቅድም ሶስት ሰው ነው 100,000 ሲል ነበር።
እኮ ቅድም ደግሞ ያሬድ ደግሞ ስንት ሰው ነው 100,000 ሲል የነበረው? እሺ።
30,000።
መቶ ሺዎቹ ስንት እንደሆኑ እና 30 ሺዎቹ ከአርባዎቹ ስንት 100,000 ስንት 30,000 እንደሆነ group ኣችሁ ላይ አሁን በ voice ጠይቂ። ራሷን ሌብነት አወቅ አንተ።
ይኸውና one day አጎማ ትላንትና ማለት ነው። ከትላንት ወዲያ ነው የእሷን እንትን ያወቅኩት። በቃ ሌባ እንደሆነ።
ዛሬ ይኸውልህ September 19
ጥያቄ ልጠይቀው ሀቢባ፣ ከይቅርታ ጋር እንዳይጠፋብኝ አንድ ጥያቄ ልጠይቀው።
እሺ።
እኔ ሚኪ ለእኛ ብለህ ከሄድከው አንድ ወርህ ነው አይደለ? ለማጣራት ሄድከው አንድ ወርህ ነው። እንግዲህ 27 ቀን አንድ ወር ሆኖኛል ስላልክ ነው። 27 ቀን እንዴት አልነገርከንም? እኛ ልብስ ስናሰራ excess ወጪ እያወጣን ኮሜ ምንድን ነው group ኡ ላይ ስራ ልንለቅ ነው፣ የልጆች አባት ነን፣ የልጆች እናት ነን፣ ስራ ልንለቅ ነው፣ መልቀቂያ እያስገባን ነው ሲሉ group ኡ ላይ ገብተክ አይ ቆይ ይሄ ነገር ይረጋገጥ፣ ቆይ ላረጋግጥና ስራውንም ትለቃላችሁ ልብሱንም ታሰራላችሁ የሚል ነገር እሺ፣ ለ group ኡ ላይ እንኳን መናገር ባትፈልግ ለምን ለሚቀርቡ ሰዎች ብር እንዳይትበሉ ላልካቸው መጀመሪያ ለእነሱ እንኳን ለምን inform አላረክም? የኔ ጥያቄ ማለት ነው። ሲቀጥል ዱባይ የሄድከው ለማስታወቂያ እንደሆነ እኔ እርግጠኛ ነኝ። እዚህ ጋር አሁን ስላጡት ነው፣ voice ስላጡ ነው፣ እየፈለጉ ነው፣ አመጣዋለሁ። ግን ይሄን ብቻ መልስልኝ። እኛ ከ30,000 ከ100,000 ሌላ excess 15,000 ብር ልብስ ነው ይገዛ የተባለው ለአንድ ቀሚስ ማለት ነው። የወንዶቹ 4,000-4,000 ብር ነው ያሰሩት። ሁሉም ባይሆን በብዛት አሰርቷል። በብዛት ያለ ሰው ሲያሰራ አንተ ለምን ዝም አልክ? አንድ ወር ሙሉ እያወቅህ ከሆነ ይሄን ልብስ ማሰራት ከጀመርን 15 ቀናችን ነው። አንተ ደግሞ ልታጣራ ከሄድከው አንድ ወር ሆኖሃል። ይሄን እስኪ ንገረኝ።
አንደኛ ነገር እኔ ይሄንን የምታሰሩትን ነገር የምታወሩትን ነገር ሰምቼውም አላውቅም። Join አላረኩም። 70 ሰው ነው የሚፈለገው። እኔ 70ዎቹም ያልሞሉት ተመልሼም ቪዲዮ ያልሰራሁት ይሄ ጉዳይ live ላይ participate ያላደረኩት ይሄ ጉዳይ መጣራት አለበት የሚለው ነው። ይሄ ጉዳይ ሁሉ ቀሚስ ፑታንታ ምን ስታሰፉ ማቀው ነገር የለም። ቀጥታ እኔ መጥቼ ቀጥታ መጥቼ እዚህ ጋር አጣርቼ ነገሩ ጉድ ከሆነ፣ ምክንያቱም ይሄ የአንቺ ብቻ ጉዳይ ሳይሆን የወንድሜም ህይወት ነው፣ የአብሮ አደጎቼ ህይወት ነው፣ የትምህርት ቤት አብረውኝ የተማሩ ህይወት ነው። ይሄን ሁሉ ነገር እናንተ የምታሰፉት ከእሷ ጋር ተለጣጥፋችሁ አንድ አይነት ነገር ሆናችሁ ነው ይሄ ሁሉ ነገር ስታደርጉ ነበር። እኔም የማውቀው ነገር የለም። ሲቀጥል ደግሞ ይሄ ሁሉ ጊዜ እሷን እየጠበቅኩ ነበር፣ እሷን እየጠበቅኩ ነበረ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች ነው። የመጨረሻ የመጨረሻ ብዬ ከመሲ ብርጅስቶን ጋራ እና ከሙኒት ጋራ የመጨረሻ እሷም ማስፈራርታት በዚህ ጉዳይ በ57 ሚሊዮን ብር ለመስከረም 17 ብለሻል። አሁን ደግሞ ይሄ ጉዳይ የመጨረሻ እንዳይሆን ነይና ይሄ ጉዳይ clear አድርጊ ምናምን ስትባል የአይን ውሃ የቀረችው እንጂ እኔ እናንተ ያሉ ቀሚስ ምናምን ስትባሉ እኔ የታየው እኔ አውቃለሁ እንዴ? Join አድርጌ አይቼ አውቃለሁ። 40ዎቹ group እኮ create ከተደረገ
ለእኛ ብለህ እስከሄድክ ድረስ ማየት ነበረብህ ሚኪ። ይኸውልህ ለእኛ ብለህ ልታጣራ እስከሄድክ ድረስ excess ብር እያወጡ ነው አይደለም የሚለውን ገብተህ ማየት ነበረብህ።
የወንድሜም ህይወት ነው የኔም ህይወት ነው። መጣሁ እኮ ዱባይ የመጣሁት አንቺ ከኔ በላይ ከባለቤቱ በላይ ነው ማቀው። ሚኪ የመጣው ማስታወቂያ ሊሰራ ነው እያ አንቺ ነሽ የምትይው እንጂ እኔ የልቤን እንደምታውቂ ነው የምታወሪው።
ሚኪ፣ ሚኪ ቆይ፣ በጸሎት ሚኪ ዱባይ ለማስታወቂያ መምጣቱን ይሄን ጉዳይ ሊያጣራ አለመምጣቱን የሰራው አንድ ማስታወቂያ ካለ ልታሳየን ትችላለች። Post ያደረገው ማስታወቂያ አለ፣ አስተዋውቋል። ከ August
ሊሰራ ነው እንጂ እኮ ማስታወቂያ ሰራ አይደለም፣ ሊሰራ ነው የመጣው። ለኔ ያለችኝ ነው። እኔ አሁን ማስረጃ እንዳልሰጥሽ በጽሁፍ አላወራንም፣ በ voice ም አላወራንም። ይሄ በቴሌግራም የምትደዋወይው አለ አይደል?
ትኬቱ እጄ ላይ ያለው August 21 ነው የገባው። ከ21 እስካሁን ድረስ የተፖሰተ ማንኛውም ቪዲዮ አለ ወይ? ማስታወቂያ ሊሰራ ከመጣ ማስታወቂያ ተሰርቶ post ማድረግ አለበት አይደል? ወይም voice ኡን
እሷ ያለችኝን ነው የምልሽ። እኔ አሁን ሰርቷል ሳይሆን እሷ ማስታወቂያ ሊሰራ ነው የመጣውና አልተገናኘንም እስካሁን ብላኝ ነበር። እኔ ስደውልላት እንዴት አረግሽልን ምናምን ብዬ
ልናምናት አንችልም። እሷን ልናምናት አንችልም ሌባ ስለሆነች። እሱ ግን በቃሉ ለሰው ቃል የገባው ለሰው እኔን ማስታወቂያ ልሰራ ነው ዱባይ የመጣሁት ካለ ያ ብቻ ነው ማስረጃ ሊሆን የሚችለው። August 20 ከ3 ቀን በኋላ private ካደረግከው August 20፣ okay። ስለዚህ August 20 ስለተጠራጠርክ ቪዲዮ private አድርገህ ለሄኖክ፣ ለአረጋና ለማሂ ብር እንዳያስገቡ፣ በጣም ለሚቀርቡ ሰዎች ብር እንዳያስገቡ ነግረሃቸው ለእነዚህ ሶስቱ ሰዎች እና group ኡ ላይ indirect፣ directly ተናገሩ ብለሃቸው ሳይሆን ላይ እነሱ
Indirect እንዲታገሉ።
Indirect way ያንተን ኃላፊነት፣ ይሄ ያንተ ኃላፊነት ነበረ። Indirect way እነሱ group ኡ ላይ ሄደው እንዲበጠብጡ፣ እነሱ ሲረብሹ፣ እነሱ አናስገባ ምናምን ምናምን ሲሉ፣ እነሱ አመፅ ሲፈጥሩ ሌላውም አምጾ እንዳያስገባ ነበር። This is wrong። ያንተ ኃላፊነት ነበር። Group ኡ ላይ ሄደ እኔ ያላማረኝ ነገር ስላለ ቆዩ፣ hold on፣ እንዳታስገቡ ብራችሁን።
አንዴ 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 አንዴ፣ አለኝ አለኝ፣ ቀኑንም አውጠዋል አለኝ። Group ላይ ተናግሬያለሁ እንዳታስገቡ ብር።
Group ኡ ላይ የተናገርክበትን አቅርብልን።
አለኝ፣ group ላይ እንዳታስገቡ ብዬ ብር ተናግሬያለሁ።
Please ክፈትልን። ከዛ screenshot ያ voice መቼ ላከ screenshot
Group ላይ አዎ፣ የ screenshot አደርጋለሁ። Group ላይ እንዳትከፍሉ ብዬ በግልጽ በግልጽ እንዳትከፍሉ።
አንድ ብር የላከው እሱ ይኸውልሽ፣ voice ኡ አሁን ማስረጃ ስለላኩልኝ ነው።
አሁን ትዝ አለኝ group ኡ ላይ
ሚኪ የላከው በ21 ነው። ይሄ እንትን አራጋው ቅድም ብር አታስገቡ ብዬዋለሁ ያለው ልጅ ማለት ነው። በ21 ነው እሱ ብር ያስገባው። ይኸው ልኮልሻል ላኪላት ብሎኝ ነው።
በ20 ነግሬው ነው እሱ በ21 ያስገባው። በ20 ነግሬዋለሁ። ግን
ማን ነው ያስገባው?
እኮ ቀኑን screenshot አድርገህ ላክላት አለ እሷ።
ልኬላታለሁ። ለአረጋ መቼ ነው የላኩለት?
ለአረጋ ሚኪ ለአረጋ የተናገረው August 20 ከምሽቱ 2 ሰዓት ተኩል። አረጋ እምቢ ብሎ ካስገባ ሚኪ ምን አገባው ስለ አረጋ? ግን ከአረጋ በፊት ላስገቡ ሰዎች ግን ሚኪ ስላልተናገረ እንዲሁም group ኡ ላይ የመናገር ኃላፊነት አለበት ሚኪ። Group ኡ ላይ የመጡ ሰዎች ሁሉ ሚኪን ብለው ነው የመጡት። እነዚህ 70 ሰዎች ማሂን አያውቋትም፣ መልኳን አያውቁትም። ሚኪን አምነው ሚኪን ብለው ስለመጡ ሚኪ እዛ group ላይ voice የማስቀመጥ "Hold on guys፣ ብራችሁን ያዙ እንዳታስገቡ፣ እያጣራው ያለሁት ነገር አለ፣ ስለዚህ ብራችሁን ያዙ" የማለት ሚኪ ኃላፊነት አለበት። ይሄ ማን ያስገባበት ነው? አረጋ ያስገባበት፣ 100,000 ብር ያስገባበት። እሺ፣ ለአረጋ ሚኪ
ይኸውልሽ ሀቢባዬ፣ ያው እሱ ለእንትን መሄዱን እሷ የተናገረችው voice ልላክልሽ።
ለምን አይመጣም?
ይኸውልሽ እሷ
ለምን አይመጣም?
ሚኪ ምንድን ነው የሚባለው ለማስታወቂያ መሄዱን voice ያደረገችውን ለአሁን ልከውልኛል። ይኸው ልላክልሽ።
እሺ፣ ላኪልኝና ከፍተዋለሁ። ማስታወቂያ የሰራበት ሮጠብኝ።